ይግቡ። እንኳን አደረሳችሁ ወደ ጎጇችሁ ማገር፣ ወደ ቤታችሁ ካዝማ። እንኳን ደህና መጣችሁ ወደ አልቲማ። አልቲማ ሪል ስቴት በቁጥር 1 በላንቻ ሳይታችን ላይ ባለ ሁለትና ባለ ሶስት መኝታ ዘመናዊ አፓርትመንቶች፣ የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር ሳይታችን ደግሞ ካርታ የወጣላቸው ባለ ሁለትና ባለ ሶስት መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ፣ በወለል ሁለት ወይም ሶስት አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ ሳይታችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ አንድና ባለ ሁለት መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22። ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ የዕለተ አርብ የመስከረም 17 ቀን 2017 ዓመተ ምህረት አጫጭር የዕለቱን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመካከለኛው ምስራቅ በእስራኤልና ሄዝቦላ መካከል የቀጠለው ውጊያ አሁንም ተባብሶ ቀጥሏል። አሜሪካና ፈረንሳይን ጨምሮ የተለያዩ ምዕራባውያን አጋር ሀገራት የተኩስ አቁም ጥሪ ለእስራኤልና ሊባኖስ ቢያቀርቡም እስራኤል ግን ጦርነቱን እንደምትቀጥልበት እንዲያውም እንደምታባብሰው እንጂ የተኩስ አቁሙን እንደማትቀበል ገልጻለች። ቤንያሚን ኔታንያሁም ሁኔታውን በማስመልከት ተኩስ አቁሙ አትበሉን ሲሉ ቃል በቃል ከባድ የሆነ እርምጃ እንደሚቀጥል ጭምር ገልጸዋል። እስራኤል የእግረኛ ጦርነቱን ለመጀመር እየተዘጋጀች ነው ተብሏል። በሌላ በኩል እስራኤል እንዲሁ ያልጠበቀችውንና አስደንጋጭ የተባለውን ዜና ከሩሲያና ኢራን ሰምታለች። ሩሲያና ኢራን በጋራ በመሆን ሊያደርጉት ውሳኔ ላይ የደረሱት ነገር እስራኤልን ብቻ ሳይሆን ምዕራባውያኑን አጋር ሀገራቷን ጭምር አስቆጥቷል ተብሏል። ለመሆኑ ምንድን ነው በኢራንና በሩሲያ መካከል የተደረሰው? ይኸውም በዜና ዝርዝሩ የምትሰሙት ይሆናል። በሌላ በኩል የተለያዩ ሀገራት ዜጎቻቸውን ከሊባኖስ ለማስወጣት የጦር ኃይሎቻቸውን መርከቦቻቸውን ጭምር ወደ ሊባኖስ በፍጥነት እየላኩ ነው። ሁኔታው ውጥረቱን ይበልጥ አባብሶታል። እስከ ፍጻሜ የቆዩ ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በመካከለኛው ምስራቅ በእስራኤልና ሄዝቦላ መካከል በእጅጉ ተፈርቶ የነበረው ጦርነት ከተጀመረ በኋላ ተከታታይ ጥቃቶች እየተፈጸሙ ሲሆን እስራኤል ደግሞ ከአሜሪካ የቀረበላትን የተኩስ አቁም ጥሪ ውድቅ አድርጋ ውጊያው እንደሚቀጥል ገልጻለች። በእስራኤልና ሄዝቦላ መካከል በቀጠለው በዚህ ግጭት እስራኤል በትናንትናው ዕለት በሊባኖስ በፈጸመችው የአየር ድብደባ 92 ሰዎች መገደላቸው የተሰማ ሲሆን በጥቃቱ የሄዝቦላ የድሮን ኃይል መሪ የነበረው መሐመድ ሱሩፍ መገደሉንና ለእስራኤል ጥቃትም ምላሽ የሰጠው ሄዝቦላ ደግሞ በትንሹ ከ150 በላይ ሮኬቶችን አከታትሎ ከሊባኖስ ወደ ሰሜናዊ እስራኤል አቅጣጫ የተኮሰ ሲሆን ዘጋርዲያን እንደዘገበው የእስራኤል ጦር ትኩረቱን ወደ ሰሜን በማድረግ ሄዝቦላን ለመዋጋት አስቀድሞ ባጸደቀው እቅድ መሰረት ተከታታይ ጥቃቶችን መፈጸም እንደሚቀጥል ሲገልጽ፣ ሄዝቦላህም በበኩሉ ገና ታይቶ የማይታወቁ በርካታ መሳሪያዎችን ታጥቄያለሁ፣ ወደ እስራኤል ሁሉም አካባቢዎች ጥቃቱ ይቀጥላል ብሏል። የትናንትናውና ከ150 በላይ ሮኬቶችና ሚሳይሎች ወደ እስራኤል የተተኮሱበት ጥቃት በአይነቱም ሆነ በመጠኑ እጅግ ሰፊ እንደነበረ የተጠቀሰ ሲሆን በእስራኤል የተለያዩ አካባቢዎችም መደብደቡ ተሰምቷል። በእስራኤልና ሄዝቦላ መካከል በቀጠለው በዚህ ግጭት እስራኤል ተከታታይ ጥቃቶችን መፈጸም መቀጠሏን የጠቆመው ዘገባው ከጋዛ በተጨማሪ በሊባኖስ የግጭቱ መቀስቀስ እንደሚያሳስባት የገለጹት አሜሪካ፣ ፈረንሳይና ሌሎችም አጋር የምዕራባውያን ሀገራት በሙሉ ውጥረቱን ለማርገብ ሲባል በትንሹ የ3 ሳምንታት የተኩስ አቁም በሊባኖስ ላይ እንዲደረግ የጠየቁ ቢሆንም እስራኤል የተኩስ አቁሙን ፈጽሞ እንደማትቀበለው የገለጸች ሲሆን ጥቃቴን እንዲያውም አጠናክሬ እቀጥላለሁ ብላለች። ሊባኖስ ግን በውጭ ጉዳይ ሚኒስትሯ በኩል እንዳስታወቀችው ከሆነ ይህንን የአሜሪካና ፈረንሳይ በዋናነት በመሆን ሌሎችም አጋር ሀገራትን በማስተባበር ያቀረቡትን የተኩስ አቁም ለአጭር ጊዜ የሚቆይ ቢሆንም በዘላቂነት በዲፕሎማሲያዊ መንገድ ችግሩን ለመፍታት የሚያስችል ሀሳብ በመሆኑ ንጹሐንን ለማትረፍ ሲባል ይህንን የተኩስ አቁም እደግፋለሁ ያለችው ሊባኖስ ነገር ግን በዋናው በግጭቱ ተሳታፊ በሄዝቦላና በተለይም ደግሞ በእስራኤል በኩል ይህ የተኩስ አቁም ተቀባይነት ሳያገኝ ቀርቷል። ምንም እንኳን ከጋዛ በተጨማሪ በሊባኖስ በእስራኤልና ሄዝቦላ መካከል የሚቀሰቀሰው ጦርነት ቀጠናውን ወደ ከፋ ሁኔታ እንደሚወስደው በመግለጽ የተኩስ አቁም እንዲደረግና ግጭቱ በዲፕሎማሲያዊ መንገድ ብቻ ሰላማዊ በሆነ መንገድ እንዲፈታ ጥሪ እየቀረበ ቢሆንም እስራኤል ግን በሄዝቦላ ላይ የጀመረችውን የአየር ድብደባ እንደማታቆም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማስታወቃቸው የተሰማ ሲሆን በቀጠናው እየሰፋ ያለው ግጭትን ለማስቆም የሁለቱ ወገኖች መካከል የቀጠለው ግጭትን ለማረጋጋት የ3 ሳምንት የተኩስ አቁም እንዲደረግ የቀረበውን ጥያቄ እንደማይቀበሉ መግለጻቸውን ያነሳው ዘገባው በተባበሩት መንግስታት ድርጅት ጉባኤ ላይ ለመሳተፍ ኒውዮርክ የተገኙት ቤንያሚን ኔታንያሁ ሄዝቦላን በሙሉ አቅማችን ማጥቃታችንን ቀጥለናል፣ ይህንንም ያሰብነው ግብ እስኪሳካ ድረስ የምናቆመው አይደለም። በሄዝቦላ ላይ ክንዳችንን እናሳያለን። መግባት ያለብን ቦታ ገብተን ሄዝቦላ ላይ እርምጃ እንወስዳለን። ከግቦቻችን ግንባር ቀደሙ ጉዳይ ደግሞ በሄዝቦላ ጥቃት ምክንያት በአካባቢያችን የተፈናቀሉ የሰሜን እስራኤል አካባቢ ነዋሪዎችን ደህንነታቸው ተጠብቆ ወደ ቤታቸው እንዲመለሱ ማድረግ ስለሆነ የማያዳግም እርምጃ በሄዝቦላ ላይ መውሰዳችን የማይቋረጥ ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ጽሕፈት ቤት እንዲሁም በትናንትናው ዕለትም የተኩስ አቁም ጥያቄን በሚመለከት በሰጠው አስተያየት የእስራኤል እቅድ ከተኩስ አቁም ሀሳብ የራቀ እንደሆነ ያስታወቀ ሲሆን የአሜሪካና ፈረንሳይ እቅድም በሚመለከት ኔታንያሁ ለሀገሪቱ በቀጥታ እንኳን ምላሽ አለመስጠታቸውን በማንሳት ጠቅላይ ሚኒስትር ኔታንያሁ የእስራኤል ጦር ከዚህ ቀደም በተሰጠው እቅድና አመራር በሊባኖስ የሚወሰደውን እርምጃ እንዲቀጥልና እንዲያውም መጠኑን እንዲጨምረው፣ በተመሳሳይ በጋዛ የቀጠለውንም ግጭት እስራኤል በጦርነቱ ማሳካት ያቀደችውን እስክታሳካ ድረስ በሁለቱም ግንባር እንዲቀጥል አስቸኳይ ትዕዛዝ መስጠታቸውን መገለጹን ያነሳው ዘገባው ኔታንያሁ ለአንድ ዓመት በዘለቀው የሄዝቦላ ጥቃት ከአካባቢያቸው ተፈናቅለዋል ያላቸው ከ60 ሺህ በላይ የሰሜን እስራኤል አካባቢ ነዋሪዎች ደህንነታቸው እንደሚያሳስባቸው ግልጽ በማድረግ ሄዝቦላህን ከዚሁ ከሊባኖስ ድንበር በብዙ ርቀት ወደኋላ እንዲመለስም ትዕዛዝ መስጠታቸውን ተነግሯል። ይሁንና የአሜሪካ ባለስልጣናት ኔታንያሁ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተገኝተው ንግግር እስከሚያደርጉ ድረስ አሜሪካና ፈረንሳይ ያቀረቡትን የተኩስ አቁም ጥያቄ ይቀበላሉ የሚል ተስፋ የነበራቸው ቢሆንም ነገር ግን ዘጋርዲያን እንደዘገበው ይህንን ውድቅ አድርገውታል። በሂዝቦላና እስራኤል መካከል የተካረረው ውጥረትም መርገብ ለረጅም ጊዜ ሲጠበቅ በነበረውና እስካሁን ድረስ ውጤት ላልተገኘለት የእስራኤልና ሐማስ የተኩስ አቁም ስምምነት ተስፋ ሰጪ ሊሆን እንደሚችል በማንሳት ይህም በእስራኤል ተደጋጋሚ ቅሬታ የሚነሳበት በሐማስ የታገቱ ሰዎች ወደ ቤታቸው እንዲመለሱ ለማስቻል እንደሚረዳ መገለጹን ጠቅሶ የአሜሪካ ብሔራዊ የደህንነት ቃል አቀባይ ጆን ኪርቢ ስምምነቱን በሚመለከት በሰጡት አስተያየት ስምምነቱን እስራኤል አልቀበልም ማለቷ በጣም አስገራሚ ነው በማለት ገልጸው ስምምነቱን አስቀድማ የምታውቀውና የተነጋገርንበት ነበረ፣ ይፋ ሲወጣ ግን አልቀበልም ማለች በሚል ገልጸው ይህ በዚህ እንዳለ እስራኤል ከኢራንና ሩሲያ የሰማችው ዜና በእጅጉ አስደንግጧታል። ከቅርብ ጊዜ ወዲህ በተለይም በቀይ ባህር ቀጠና ላይ ክንዱ እየፈረጠመ የመጣውና በርካታ መርከቦችንም ከመንገዳቸው ያስተጓጎለው እስራኤል የተኩስ አቁሙን እስካልተቀበለች ድረስ የእስራኤልን መርከቦች በቀጠናው አያልፉም በማለት በቅርቡም የተኮሳቸው ሚሳኤሎች መሃል ቴልአቪቭን መምታታቸው የተነገረላቸው የሁቲ ኃይሎችም ከኢራንና ሩሲያ የጥምረት ከባድ ድጋፍ ሊያገኙ እንደሆነ ተሰምቷል። ይኸውም ኢራንና ሩሲያ ያኮንት የተባሉና እጅግ ከባድ የሆኑ አነጣጥረው መቺ ግዙፍ ሚሳኤሎችም ለሁቲ ታጣቂዎች ለማስታጠቅ እየመከሩ መሆናቸው መነገሩን ተከትሎ ነው እስራኤል ድንጋጤ ውስጥ የገባችው። እስራኤልም በተጨማሪ በቀይ ባህር በቀጠና ላይ ሲንቀሳቀሱ መርከባቸው ላይ ጥቃት የደረሰባቸው የአውሮፓ ሀገራትና አሜሪካ በጋራ በመሆን ይህንን ጉዳይ በእጅጉ እንደሚያሳስባቸው ተገልጿል።
አጋርነታቸው ከቅርብ ጊዜ ወዲህ እየተጠናከረ የመጣው ኢራንና ሩሲያ በጋራ በማንኛውም ሁኔታ ውስጥ ለመቆም በተስማሙት መሰረት ኢራን ምዕራባውያንና እስራኤል ላይ ከፍተኛ ጫና ለማድረግ፣ ሩሲያ ደግሞ ከዚህ ቀደም የሩሲያው ፕሬዝደንት ቭላዲሚር ፑቲን እንደተናገሩት እናንተ ምዕራባውያን ጠላቶቻችንን ዩክሬንን እያስታጠቃችሁ በእኛ ላይ ታዘምታላችሁ፣ እኛስ ማስታጠቅ የማንችል ይመስላችኋል ወይ በማለት በተናገሩት መሰረት አሁን በምዕራባውያኑ ላይ ከፍተኛ ጫና ለመፍጠርና በቀይ ባህር ቀጠና ላይ በሚንቀሳቀሱ መርከቦቻቸው ላይ ከፍተኛ የሆነ እክል እንዲገጥማቸው ሲሉ እጅግ በአይነቱ ለየት ያለውንና በርካታ አካባቢዎችን መምዘግዘግ የሚችል ግዙፍ ያክሆንት የተባለ ሚሳኤልን ለሁቲ ኃይሎች ለማስታጠቅ ውሳኔ ላይ መድረሳቸው ተሰምቷል። ሀውቲ በቀይ ባህር ቀጠና ላይ የሚያልፉ የምዕራባውያንና በዋናነት የእስራኤልን መርከብ እንደማያሳልፍ ከገለጸ በኋላ በርካታ ጥቃቶችን ሲፈጽም ቆይቶ ነበር። አሜሪካና እንግሊዝ በየመን የሀውቲ ኃይሎች ይዞታዎች ላይ ተደጋጋሚ ጥቃቶችን ቢያደርሱም በቀይ ባህር በሚያልፉ መርከቦች ላይ ግን የሚደርሰውን ጥቃት ሊያስቆሙ አልቻሉም። አሁን ደግሞ ሩሲያ ለዚሁ ቡድን ያክሆንት የተባለውንና ግዙፍ አነጣጥሮ መቺ ሚሳኤል እንድትሰጥ ኢራን እያደረገች ያለውን ጥረት ወደ ፍሬያማ ሁኔታ መድረሱንና ለማስታጠቅ ውሳኔ መድረሳቸው እስራኤልና ምዕራባውያንን ከባድ ስጋት ውስጥ ጨምሯል። እንደ ሮይተርስ ዘገባ ከሆነ ኢራን ሩሲያንና የሁቲ ኃይሎችን እያነጋገረችና እያግባባች ከውሳኔ ላይ እንዲደርሱ አድርጋለች የተባለ ሲሆን በኢራንና በሩሲያ ከፍተኛ ባለስልጣናትና በሀውቲ ኃይሎችም ሁለት ጊዜ ስብሰባ ከተደረገ በኋላ ነው ውሳኔ ላይ የተደረሰው ተብሏል። በአይነቱ ግዙፍ የሆነውና የተለየው ያክሆንት የተሰኘው ሚሳኤል በሁቲ ታጣቂዎች እጅ ላይ ከገባ በቀይ ባህር ትራንስፖርት የሚያልፉ መርከቦች በቀላሉ ለጥቃት ይጋለጣሉ የተባለ ሲሆን የምዕራባውያን መርከቦች ደግሞ የበለጠ ለጥቃት እንደሚጋለጡም ተነግሯል። ሩሲያ ከዚህ በፊት ይህንን ሚሳኤል ከእስራኤል ጋር እየተዋጋ ላለው ሄዝቦላ ሰጥታለች እየተባለ የሚነገር ሲሆን አሁን ደግሞ ለሁቲ ኃይሎች ለመስጠት ውሳኔ ላይ መደረሱን ተከትሎ በቀጣይ ቀናት ሀውቲ እነዚህን መሳሪያዎች ይታጠቃል ተብሎ ይጠበቃል። አሜሪካ የኢራንና የሩሲያ ወታደራዊ ትብብር እየጨመረ መምጣት በእጅጉ እንዳሳሰባት በተደጋጋሚ የገለጸች ሲሆን ያኮንት ሚሳኤል ለሁቲ ታጣቂዎች ከተሰጠ ጉዳዩን በቀላሉ አልመለከተውም ስትል ከወዲሁ አሜሪካ ይህ እንቅስቃሴ ከባድ መዘዝ የሚያመጣ ነው ስትል ዝታለች። ይህንን ተከትሎ ቀጠናው ከ10 ዓመታት ወዲህ ወደ አካባቢያዊ ጦርነት የማምራት እድሉ ከፍተኛ እንደሆነ እየተነገረ ሲሆን በተለይም ደግሞ በምስራቅ አፍሪካ ቀጠና ያለው ውጥረትና በቀይ ባህርን ይዞ እየተፈጠረ ያለው ይኸው አስጨናቂ ሁኔታ ወደ ላይ ወደ መካከለኛው ምስራቅ ሲሄድ ሰንሰለቱ የተያያዘና አስፈሪ የሚባል ውጥረትን ያዘለ መሆኑን ተከትሎ በርካታ የፖለቲካ ተንታኞች ስለ ሁኔታው ማስጠንቀቂያ እየሰጡ ይገኛሉ። በሊባኖስ እየተካሄደ ያለውን አስጨናቂ ጦርነት ተከትሎ በተለይም ደግሞ በሊባኖስ ውስጥ የሚገኙ የተለያዩ ዜጎቻቸውን ለማውጣት ሀገራት እየተረባረቡ ይገኛሉ። ለመካከለኛው ምስራቅ በቅርብ ርቀት ላይ የምትገኘው የአውሮፓ ህብረት አባሏ ቆጵሮስ ከቤሩት ያላትን ርቀት በባህር የ10 ሰዓት ጉዞ፣ በአውሮፕላን ደግሞ የ40 ደቂቃ በረራ ውስጥ የሚገኝ ነው። ቆጵሮስ በተመሳሳይ በ2006 በሄዝቦላና በእስራኤል መካከል በነበረው ጦርነት 60 ሺህ የውጭ ሀገራት ዜጎችን ለማስወጣት በማዕከልነት አገልግላለች። በአሁኑ ወቅትም በሊባኖስ በርካታ ዜጎች ካሏቸው ሀገራት መካከል አንዷ የሆነችው አውስትራሊያ 15 ሺህ ዜጎቿን የቤሩት አየር መንገድን ከመዘጋቱ በፊት በአውሮፕላን ለማስወጣት እየሰራች ነው። አሁን ደግሞ እስራኤል በእግረኛ ሰራዊት ታጥቄ በእግረኛ ከባድ ጦርነት ልከፍት ነው ማለቷን ተከትሎ ዜጎች ሀገሪቷን ለቀው ከመውጣታቸው በፊት እስራኤል በእግረኛ ጦርነት ሊባኖስ ላይ ወረራ የምትጀምር ከሆነ ከ1,000 በላይ ዜጎቻቸውን በሊባኖስ የሚገኙ ዜጎቻቸውን ካናዳና አውስትራሊያ በጋራ በመተባበር በባህር ኃይሎቻቸው አማካኝነት በመርከብ ዜጎቻቸውን ለማስወጣት ስምምነት ላይ መድረሳቸውን አስታውቀዋል። በቆጵሮስ ደሴት ሁለት ወታደራዊ ካምፖች ያሏት እንግሊዝ በበኩሏ በስፍራው የሚገኙ ሁለት የሮያል ኔቪ መርከቦቿ ዜጎቿን ከአካባቢው ለማስወጣት ጥቅም ላይ ለማዋል ያቀደች ሲሆን ሂደቱንም ለማገዝ 700 ወታደሮቿን ወደ ሊባኖስ ድንበር ልካለች። በተመሳሳይ አሜሪካ ዜጎቿን ከሊባኖስ ለማስወጣት ወታደሮቿን ወደ ቆጵሮስ ስታሰማራ፣ ፖርቹጋል በበኩሏ ከአውሮፓ ህብረት አጋሮቿ ጋር በመሆን እየተንቀሳቀሰች እንደምትገኝ አስታውቃለች። በቤሩት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤትም ባወጣው መረጃ በተለይም በደቡብና በምስራቅ የሊባኖስ አቅጣጫ የሚገኙ ዜጎች አድራሻ እንዲያስመዘግቡ ጥሪ አቅርቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።